ሰላም ውድና የተከበራችሁ የ YouTube channel ተከታዮች እንኳን በደህና መጣችሁ። አዲስ ለሆናችሁ subscribe እያደረጋችሁ ቤተሰብ ሁኑ። ብሩኬ ለልጁ ሕመም ከአቅሙ በላይ ሲሆንበትና ማሳከም እንደማይችል አቅሙ ውስጡ ሲሰማው መጠጥ ጠጥቶ ሰክሮ ወደ ቤት ለመሄድ ተገዷል። ይህ ሁሉ ምክንያቱ ይሄ ልታደርግ የቻለችው ይሄ ለዚህ ደረጃ የደረሰው በማህሌት ምክንያት እንደሆነ ውስጡንም በጣም እየጎዳው ይገኛል። ሞገስም መጠጥ እየጠጣ ራሱን በመጠጥ ውስጥ ተደብቆ ይገኛል። ይህ ሁሉ ነገር ለብሩኬ ብሎ ለብሩክ ማድረግ የሚፈልገውን ነገር ስላደረገ ከብሩክ ጎን በመሆኑ ማህሌት ከዝና ጋር ተመሳጥራ የሁለቱም ሕይወት አበላሸችባቸው። ዳጣም ማህሌትም ብሩኬና ሞገስንም እንደጎዳቻቸው ስታይ እሷም ከኋላዋ ተከትላ ለማጥቃት ስታደርግ ነበረ። በባለፈው ክፍል እንዳየነው ማህሌት ስልክ እያወራች ነበረ፣ እህቷንም ስታወራት ነበረና እንደዚህ ብሎ እያስፈራራኝ ነው ብላ ብሩኬንም ማሳሰር እንደማትችል ስትነግራት ነበረ። ታዲያ ምን ልታደርጊ ነው ብላ ስትላት ነበረና እሷም ቶሎ ብላ መፍትሄ ወደምታገኝበት ወደ ዝና ነበረ ስልክ እየደወለችው፣ ግን ከኋላዋ ዳጣም እየተከተለቻት ነበረ። ግን ወደ ዝናን ስልክ ስታወራው ብሩኬን ማሳሰር እንዳልቻለች እና ምንም ማድረግ እንዳልቻለች ሞገስ በሆነ ነገር እንደሚያስፈራራት እና ራቁት ፎቶ ቪዲዮ ይዞብኛል ብላ ትነግረዋለች። በዚህን ሰዓት መስማት ያለብኝ ይህንን ሳይሆን አሳስሬዋለሁ ብሎ ይሄ ነበረ ሲላት የነበረው። በኋላዋም ዳጣ መጥታ ታጠቃታለች። ወቅታት ስትወጋትም ዝም በይ ብላ ታስጠነቅቃት ነበረ። ፖሊስ ስትል አምልጣ ትሄዳለች ዳጣም። በዛን ጊዜ ብሩኬም ወደ ቤት ሰክሮ ሲመጣ ቅድስት በር ትከፍትለታለች። በጣም መጥፎ ሁኔታ ላይ ነበረ እና በጣም ሰክሮ ስለነበረ ቀስ ብለህ ግባ ልጅ እንዳትሰማ ብላ ትለዋለች። እሱም ምንም በቃ ምንም አልመሰለውም። ምክንያቱም ልጁን ስላላሳከመና የልጁን ሕመም በጣም ውስጡ የጎዳው ስለሆነና ምሳሌ ልትሞትብኝ ነው ብሎ ውስጡ ተጎድቷል። ሞገስም ከዳጣ ጋር አብረው መጠጥ ቤት ነበሩና ሞገስ እየጠጣ ነበረ እና ወጋኋት ነው ወይ ምትይኝ ብሎ ይላታል። አዎ ወጋኋት፣ ግን ብዙም አይደለም ብጨርሳት ደስ ይለኝ የነበረ ብላ ትነግረዋለች። እሱም በጣም ብዙ ነው እንዴ እንትን ያልሽው ብሎ ይላታል። እና ለብሩኬ ነገርሽው ወይ ይሄንን ነገር ሲላት አዎ ነግሬዋለሁ ብላ ለምን እንደዚህ ታደርጊያለሽ ብሎ እሱንም በቃ በእኛ እንትን እንዳትገቢ ጣጣ ውስጥ እንዳትገቢ ብለው ይናገሯታል። ብሩኬም ቤት ከገባ በኋላ እያወራ እየለፈለፈ ነበረና ቅድስትንም እንዳትጠገኝ ወደዛ ሂጂ እያላት ነበረ። እሺ በቃ ልጅህ እንዳትሰማ ምሳሌ ከእንቅልፏ ከተነሳች እንደዚህ ሆነህ ካየች በጣም እንደምትጎዳ ታውቃለህ እና ዝም በል አሁን ላይ በቃ ድምፅህን ቀንስ ስትለው ነበረ። እሱም እሺ ብሎ ወደ ልጁ ነበረ የሄደው። ማለትም ወደ እህቷ ሄዳ የተወጋችውንም ቦታ ሲያወሩ ነበረ። በጣም ነው ያጠቃችሽ እኔ አላየሁትም ብላ ስትነግራት ማህሌትም ይሄ ቁስል እኮ እና አላየሽውም ወይ ብላ ትናገራታለች። በዛን ጊዜ ደም ለደም ሆነዋልና በደንብ ስላላየሁት ነው ብላ ትናገራታለች። እቺ ልጅ ግን ምንድን ነው የምትፈልገው ብላ እህቷም ኤፍራታ ለማህሌት ታጋግላታለች። በዛን ጊዜ ትፎክራለች። እችንማ አለቃትም፣ አንድ ቀን አለቃትም፣ ይሄ ሁሉ የሚያደርገኝ ይሄ ሁሉ እነሱ ናቸው ከጎኗ ስላሉ ብላ ትናገራለች። ሉላም ከመስኮት ላይ ሆና የውጭውን አየር ነፋሻውን አየር እየሳበች ነበረና አንድ ያልነገርኩሽ ነገር አለ ብሎ ከኋላዋ ምንም ሳይል ሰላምም ሳይላት እንኳን ከኋላዋ ይመጣል ባሏ። ግን እዚህ ጋር ለምንድን ነው ሁሌ የምትመጪው? የሆነ የምታደርጊው ነገር አለ ወይ ብሎ ይናገራታል። ታዲያ እኔ ምን ላድርግ ቤት ውስጥ ተቆልፎብኝ የውጭ አየር ስለናፈቀኝ ነው አየር ናፈቀኝ ብላ ትለዋለች። አንቺ እንዴት እንዴት ነው የምትመልሽልኝ ብሎ በዛም ንግግሯ ይቆጣታልና እና ያለውም ነገር ስለ ሞገስ ያደረገውን ነገር ሞገስንም ባዶ እጁን አስቀረሁትና ባዶ እጁ አስቀረሁት ብሎ ይፎክርባታል። ፉከራውንም እንደታወቀው ሞገስ ባዶ እጁ ቀርቷል፣ የድሆች ድሃና ምንም መናጤ ሆኗል ብሎ ይናገራታል። እሺ ትለዋለች። ምክንያቱም በዛን ጊዜ ለምን ብላ ወይም የሆነ ነገር ብታሳይ መጥፎ ነገር እንደሚያደርጋት ስለምታውቅ፣ በሱም ስላስፈራራት፣ ከሱ ጋር አብራም እንደሆነች ስለምታውቅ ሁሉንም ነገር እሺ ብላ ታሳልፈዋለች። እሱም የሆነ ነገር ይጠብቃል። ግን እዚህ ጋር እየመጣ እሱን ታገኘዋለሽ አይደለም ብሎ አሁንም ይጠይቃታል። እኔ ከማንም ጋር የምገናኝ አይደለሁም፣ እሱም እዚህ ጋር እንደማይመጣ እዛ ያለችበትም እንደማታገኘውና ተገናኝተውም እንደማያውቁ ትነግረዋለች። ግን እሱ አላመነም። ብዙ ነገሮች ሲናገራት ነበረ። እሷም መልስ ስትመልስለት ነበረ እና እንደምትወጂውም ንገሪኝ ሲላት ነበረ። እሷ ግን እንደማትወደው ትነግረዋለች። እሱም በዛን ጊዜ እና እኔን ትወጂኛለሽ እወድሃለሁ በይኝ ብሎ ይናገራታል። እሺ እወድሃለሁ፣ እሺ አፈቅርሃለሁም በይኝ ይላታል እያስገደዳት። አዎ አፈቅርሃለሁ ትለዋለች። በዚህ ሁሉ መሀል ስለሱ ያለው ነገር ከሱ ጋር ብትገናኝ ወይንም እሱን አየሽ አሁን ያ የምትመኪበትን አሁን ላይ ድሃ ነው እና ምንም የለውም፣ ካሁን በኋላ አይጠቅምም፣ ለአንቺም አይጠቅምሽም ብሎ ይላታል። እንዳረሳችው ስለሚያውቅ እኔ እሱ ድሃ ሆኖ ነው እንጂ ያገኘሁት ሀብታም ሆኖ አልነበረም ከሱ ጋርም የነበርኩት ብላ ትመልስለታለች። በዛን ጊዜም ይናደዳልና እናም ደግሞ አንተን ለምን ካንተ ጋር አብሬህ ያለሁ ለምን እንደሆነ ታውቃለህ፣ በሱ ስላሰራርሃኝና ለዚህ ብዬ ካንተ ጋር እንደሆንኩኝም ታውቃለህ ብላ ትለዋለች። በዛን ጊዜ በጣም ይናደዳልና አንቺ በጣም ምላስሽን አውጥተሻልና ብዙ መናገር ጀምረሻል፣ እንደውም ነይ ብሎ ዋጋሽን ነው የምሰጥሽ ብሎ ወደ ቤት እየጎተተ ያስገባታል። ማህሌትም መንገድ ላይ እየሄዱ ከኤፍራታ ጋር አሁን ወደ ቤትሽ ብትመለሺ ጥሩ ነው ብላ ትላታለች። በቃ ሰለቸውሽ አይደለ አንቺ ከቤት እንድወጣልሽ ነው አሁኑኑ ያንቺ ፍላጎት ብላ ማህሌትም ለእህቷ ትላታለች። አይ እንደሱ አይደለም ስትላት፣ እሺ በቃ ይሄ የዚህ ወር አታስቢ፣ የዚህ ወር ደግሞ የዚህ ወር ቤት ኪራይ ደግሞ እኔ ነኝ የምከፍለው ብላ ማህሌት ትናገራለች። በዛን ጊዜ ኤፍራታም ደስ ይላታል። ነው እንዴ እሺ እውነትሽን ነው ብላ ትነግራታለች። ስትላት አዎ እውነቴን ነው ከፍላለሁ ብላ ትላታለች። እሺ እንደምንም ብለሽ አሁን ላይ አንቺ እኮ የኔ ልዩ እህት ነሽ፣ ከምንም በላይ ልዩ ነሽ የኔ ብላ ትናገራለች። እንዴ ምንድን ነው ኤፍራታ በጣም እየፈራሽኝ ነው ብላ ስትላት፣ አዎ በጣም እያስፈራሽኝ ነው፣ እኔም በጣም እየፈራሁሽ ነው ብላ ስትላት፣ አሁን አሁን ላይ ግን እንደምንም ብለሽ ቤቱን አስተካክዪው፣ ለእኔም አንድ ክፍል ትፈልጊልኛለሽ ከዛ ስትላት፣ ችግር የለም እንደምንም ብዬ አመቻችልሻለሁ፣ ዋናው ግን መጀመሪያ ይስተካከልልኝ ቤቱ የእነሱ ጉዳይ ልጨርስ ብላ ትናገራለች። ስለ ቅድስትም አንስታ ያቺስ ቅድስት ምን ልታደርጊያት ነው ብላ ስትላት ኤፍራታም ማህሌትም እሷንማ የማደርጋትን እኔ ነኝ የማውቀው፣ አጋቾቹ የእሱ ነገር ከጨረስኩ በኋላ አጋቾቹም ወደ እኔ እንዲያመጧት አደርጋለሁ። ከዛም ላደረገችው ነገር አንድ በአንድ ዋጋ አስከፍላታለሁ። ደግሞ በጥፊ የመታችኝን መቼም ቢሆን እንደማረሳው ይሄ የታወቀ ነው ብላ አሁንም ቅድስት ላይ ትፎክራለች። ዳጣም ላደረገችውም ነገር ዋጋ እንደምታስከፍላትና አሁን ላይ ግን የብሩኬ ነገር እንደሚቀድም ብሩኬን ማሳሰር እንደምትፈልግና ሁሉንም ነገር ትዝታለች። በቃ አፍጥኙ ብላ ማህሌትም ትላታለች። ብሩኬም ልጁ ጋር ሄዶ ልጄ ይቅር በይኝ የእናትሽ አደራ ልጠብቅ አልቻልኩም ብሎ ክፉኛ እንባ ተናንቆት ሲያወራ ነበረ። የእናትሽ አደራ በላሁኝ ልጄ ላድንሽ አልቻልኩም እና ይቅር በይኝ እያለ እንባውን እያወረደ ይገኝ ነበረ። በዛን ጊዜ ቅድስት ትገባለች በሩን ከፍታ፣ ጋሼ ለምንድን ነው እንደዚህ የምትሆነው? አሁንም እኮ ቅድስት ደህና ትሆናል። አሁንም እኮ ይቅርታ፣ አሁንም እኮ ምሳሌ ደህና ትሆናለች፣ ተስፋ አለን ብዙ እንደዚህ እንትን አትበል ስትለው ይህ ተስፋ ነው የሚገለኝ፣ አሁን ላይ ተስፋ አጥቻለሁና ሁሉም ነገሬ እየወደቀና የምሳሌም ህመም እየባሰና ቀኑም እየሄደና የእሷም መንጋ ቀኑም ሲመሽና ሲነጋ ሁሉም ነገር ጊዜው እያጠረ ነው የሚሄደው። አሁን ላይ ምንም ተስፋ የለኝም ብሎ ይመልስላታል። በዛ መሀልም ምሳሌ ከእንቅልፏ ትነቃለች። ከእንቅልፏ ስትነቃ ሁለቱም ብሩኬም ቅድስትም አብረዋት ነበረ። ግን ደነገጠች። እንዴ አባዬ ምንድን ነው አሁን እኔ ልሞት ነው እንዴ ብላ ደንግጣ ትናገራለች።
ሁለቱም በድንጋጤ እንዴ እንዴ ለምንድን ነው የምትሞቺው? ደህና ነሽ? ምንም አይደለም። እዚህ ብዙ ጊዜ ስትቆይብኝ ከእንቅልፍሽ ለዛ ነው ልናይሽ የመጣ ነው ብሎ ያረጋጓታል። አባዬ ህልሜን ህልም አየሁኝ ብላ ለአባቷም ትነግረዋለች። ምን አይነት ህልም ብሎ ሲጠይቃትም እናቴን በህልሜን አየኋት ብላ ትላለች። ቅድስትም እንዴ የትኛዋን ማህሌትን ነው ስትላት፣ አይ ማህሌት አይደለም እናቴን ነው፣ እናቴን አየኋት፣ እውነተኛ እናቷን ፎቶ ላይ ያየኋትን እናቴን ነው ያየኋት ብላ ትናገራለች። እናትሽን እንዴት ልታውቂያት ቻልሽ ብሎ ሲጠይቃት ፎቶ ላይ ያለችዋን ነው እሷን ነው ያየሁት ብላ ትናገራለች። በቃ አሁን ህልም ነው ተይው፣ አሁን ቅዠት ነበረና አሁን ነቅተሻል ብሎ ያቅፋታል። ግን ነይ እያለችኝ ነበረና ነይ ልጄ ናፍቀሽኛል፣ አልናፈቅኩሽም ወይ ብላ ስትለኝ የነበረ ብላ ስትለው እሱም በጣም ይደነግጣልና በቃ አሁን ይሄ ህልም ነው ብሎ እያባበላት ባለ ጊዜ ግን አሁን መልሼ ብተኛ ይሄ ነገር እቀጥለዋለሁ ወይ ብላ ትናገራለች። እሱም አይ ይሄ አሁን ረፍዷልና ነይ ቁርስ እንብላ ብሎ ይወስዳታል። ሞገስም እየጠጣ ባለ ጊዜ ከዳጣ ጋር አብረው ነበሩና ዳጣም ሁለቱም ሲያወሩ እና አሁን ላይ በቃ ይበቃሃል፣ ያ ቢራ ስጭኝ፣ ቢራ አቀብኝ ብሎ ሲላት አይ አሁን ላይ ይበቃሃል፣ በቃ ከዚህ በላይ እንዳትጠጣ ብላ ስትለው እሱም አይ አይበቃኝም ከፈለግሽ ሂጂ ብሎ ይናገራታል። እሷም አሁን ትንሽ ገንዘብ ካለ ስጠኝ ትለዋለች። ረስታው ሁሉም የተፈጠረውን ስለረሳችው እሱም በቃ ያንን ነገር ስትለው በጣም ነበረ የከፋው። ኪሱ ላይ ምንም ነገር ስለሌለው አንድ ሰው በጠየቀው ጊዜ አውጥቶ ነበረ የሚሰጥ። አሁን ላይ ግን ምንም ስለሌለው ከፋው። በቃ ይቅርታ እኔ ረስቼው ነው አሁን እንደዚህ ያልኩህ ብላ ትለዋለች። እሺ ተባብለው በቃ አሁን ላይ እንሂድ ይበቃሃል ብላ ስትለው እኔ አልሄድም ከፈለግሽ አንቺ ሂጂ ብሎ ትንሽ ያስከፋታል እና ዳጣም ተነስታ ትሄዳለች። ደግሞ እንዳታረፍ ራስህ ላይም ጉዳት እንዳታደርግ ብላ ትናገረዋለች። እሷ እንደወጣችም ስልክ ይደወልለታል። የሉላ ባል ነበረ የደወለለት። አንተ ድሃ ሁሉም ነገር ባዶ የቀረኸው ብሎ ይናገረዋል። በዛን ጊዜ አላወቅኩህም ብሎ ሲናገረው እንዴት እኔን ትረሳኛለህ? ከፈጣሪህ በላይ የምትፈራውን ሰው እንዴት ልትረሳ ትችላለህ? ብሎ ይለዋል። በዛን ጊዜ ሚስትህን የቀማውህና በጉያህን ያወጣሁን ወንድ እንዴት ልትረሳለህ? ብሎ ይናገረዋል። አንተ ነህ አይደለ? አንተ ዝና ነህ አይደል? ብሎ ይለዋል። ሞገስም አዎ እኔ ነኝ ብሎ ያው ባዶ ያስቀረውህ እኔ ብሎ ይፎክርበታል። በዛን ጊዜ ሞገስም ምንድነው ከኔ የምትፈልገው ነገር አለ? ለምን አትተወኝም? ተውኩህ አይደለ? ተወኝ ብሎ ሲለው እንዴት እተወሃለሁ? እኔ ብተውህም ሚስቴ አልተወችህም እና ስለዚህ እሷ ዙሪያ የምታንዣብበው ነገር እንድታቆም እፈልጋለሁ ይለዋል። እኔ ሲጀመር መች ደረስኩባችሁና መች ደረስኩበት ሲጀመር አንተ ነህ እንጂ እየመጣህ የምትረብሸኝ ብሎ ይለዋል። አዎ እዚህ ላይማ ስልክ ላይ ትፎክራለህ ግን አትገኝም ብሎ ይለዋል። በዛን ጊዜ እሱም በፉካ እሺ ይሄ ቦታ ላይ እንገናኝ ብሎ ሞገስም ይለዋል። በዛን ጊዜ ስልኩም ይዘጋል። ሞገስ ሰክሮ መንገድ ላይ እየተንገዳገደ ነበረና ከኋላ ግን የሆኑ ያልታወቁ ሰዎች የማህሌት ይሁኑ ወይንም የዝና ባይታወቅም ሞገስን ቀጥቅጠው መሬት ላይ ጥለውት ተገኘ። አዳር ድረስ ማንም ሰው ሳያገኘው ነበርና ሰው ሁሉ ተሰባስቦ እስከዛውም ድረስ አልነቃም ነበር። መጥፎኛ ተጎድቶና ሰው ተሰብስቦ እያየው ነበረ። ማህሌትና እህቷም ደግሞ መንገድ እየሄዱ ሴራ እያሴሩ ነበር። ሁለቱም ሲደርሱ ያዩትን ማመን አልቻሉም እና እንዴ ሞገስ ብለው እየተናገሩ ነበረ። ዳጣም ደግሞ ስልክ ይደወልላታል ከጓደኞቿ ነበረ። ከድሮ ጓደኞቿ ሲደውሉላት አቤት ስትላቸው እንዴት ናችሁ ብላ ስትናገር ደህንነታቸው ከተጠያየቁ በኋላ ያ ሁሌ ገንዘብ የሚሰጥሽን ሰውዬ እኮ መንገድ ላይ ተጥሎ አገኘ ነው መላጣውን እንደዚህ ብለው በምልክት ሲነግሯት ድንግጥ ትልና እሷም ስልኩን ዘግታው እስከምመጣ ድረስ ስልኩን ሳትዘጋው በፊት እስከምመጣ ድረስ ከመንገዱ እንዳትንቀሳቀሱ ብላ አዛቸው ስልኩን ዘግታ ትሮጣለች። ስትሮጥ መንገዱ ላይ ሰውን እሱ ላይ ሰብሰብ ብሎ ስታይ በጣም ደንግጣ ራሷ ላይ እጇ በራሷ ላይ አድርጋ ደንግጣ ቆማ ፈዛ ነበር እና ማህሌትና ኤፍራታም ቆመው እያዩት ነበረ።
እንዴት ሞገስ ብለው ሲያወሩ በዛን ጊዜ እንዴት አውቁታላችሁ እንዴ ሲሉ አይ አናውቀውም ብለው